ሰላም ሰላም፣ ውድ ሀገሬ ልጆች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም፣ ሁሉ መልካም፣ እግዚአብሔር ይመስገን። እኔ በጣም ደህና ነኝ። ኢትዮጵያኖች፣ ኤርትራኖች በያላችሁበት ሰላማችሁ ብዝዝት ይበልልኝ። እኔ ሚሚሾ ነኝ። ዛሬ መጥቻለሁ በሌላ ነገር። ዛሬ ደግሞ በጣም አሪፍና ቆንጆ የሆነ ለ diet ም የሚሆን፣ በጣም ለጾምም የሚሆን፣ ለጾም ጊዜ ለመብላት በጣም አሪፍ የሆነ ምግብ ይዤላችሁ መጥቻለሁ። እሱ ምንድን ነው? Vegetable soup ነው። የ vegetable soup ነው። በጣም ቆንጆ ነው። በጣም አሪፍ፣ ትወዱታላችሁ። ተከታተሉኝ። አብረን ግብአቱን እናየዋለን ማለት ነው። እዚህ ጋር ነጭ ሽንኩርት አለ። እዚህ ጋር ቀይ ሽንኩርት አለ። እዚህ ጋር celery አለ። Celery ነው ይሄ፣ ቆራርጬው ነው ከታትፌው። እዚህ ጋር parsley አለኝ። Parsley ነው ይሄ። እዚህ ጋር ሶስት ወይ አራት የሾርባ ማንኪያ ዘይት አለኝ። Oil olive፣ oil olive የወይራ ዘይት ማለት ነው። እዚህ ጋር ደግሞ የተቀቀለ ቦሎቄ ነው ይሄ። ይሄ ቦሎቄ ብዙ አይነት ቦሎቄዎች አሉ። እናንተ ደስ ያላችሁትን ወስዳችሁ እንትን ማድረግ ትችላላችሁ፣ መቀቀል ትችላላችሁ። እኔ ቦሎቄው ምን አደረግኩት? በደንብ አርጌ አጠብኩት ማለት ነው። ሶስት ጊዜ ገንፈል አርጌ ደፋሁት ማለት ነው። ለምን ሶስት ጊዜ ገንፈል አርጋችሁ ስትደፉት ቆሻሻ ወይ ደግሞ የሆነ brown ነገር ይወጣዋል። ያን ነገር ሶስት ጊዜ ገንፈል አርጋችሁ ድፉትና ከደፋችሁት በኋላ ነው የምትቀቅሉት። ጨው እንዳትጨምሩበት፣ ጨው ሳትጨምሩበት ቀቅሉ። ካልሆነ ጨው ከጨመራችሁበት ሁሉም አንድ ላይ አይበስልላችሁም፣ ወጣ ገባ ነው የሚሆንባችሁ። ይህንን ይመስላል። የፈለገ ሰው ደግሞ ድፍን ምስር መጠቀም ይችላል። ማለት ቦሎቄ አንበላም የምትሉ ከሆነ ማለት ነው። ይሄ ደግሞ ካሮት ነው፣ የተከታተፈ ካሮት። እዚህ ጋር ደግሞ የተከታተፈ ድንች ዘፍዝፌው ነው በውሃ። እዚህ ጋር ደግሞ አበባ ጎመን የሚመስል የሆነ ሰላጣም ነገር ይመስላል፣ እንደ አበባ ነው እና እሱ ነው ይሄ እንደ ሰላጣም ነገር ያደርገዋል፣ እንደ ጎመንም ነው። ይሄ ለ soup ነው ብዙ ጊዜ የምንጠቀመው ጣሊያን ሀገር። ይሄ ነው፣ በደንብ ይዩት። ይሄ ይጨመራል። ከዛ ደግሞ እዚህ ጋር እንደምታዩት መኮሮኒ አለን። የፈለገ ሰው መኮሮኒ መጨመር ይችላል፣ ያልፈለገ ሰው መተው ይችላል። ለምንድን ያለ መኮሮኒ በዳቦ መብላት ይቻላል ማለት ነው። በጣም አሪፍ ቆንጆ ነው የምትፈልጉ ሰዎች ማለት ነው። ከፈለጋችሁ ደግሞ ከመኮሮኒው ጋር መብላት ይቻላል ማለት ነው። አሁን ወደ ግብአቱ እንሂድ። Okay፣ እዚህ ጋር መኮሮኒውን ለመቀቀል ነው። የመኮሮኒ ውሃውን አፍልቼዋለሁ። እንደምታዩት ዘይታችን ከዛ እንደምታዩት ሽንኩርቱን ከዛ ነጭ ሽንኩርቱን አብረን ነው የምናበስለው። ነጭ ሽንኩርትና ቀይ ሽንኩርት ማለት ነው።
ከዛ ካሮቱን እንጨምረዋለን። ይሄ ካሮቱ ነው። ከዛ እዚህ ጋር ደግሞ እየተፈጨ ቲማቲም አለ። ፈጭቼው ነው፣ fresh ቲማቲም ማለት ነው። እናንተ ከፈለጋችሁ ከሽንኩርቱ ጋር ማቁላላት ትችላላችሁ ቲማቲሙ። እኔ ግን እንደዚህ ነው የጣሊያን አሰራር፣ ለዛ ነው እንደዛ የምሰራው ማለት ነው። አንዳንድ ጊዜ እነሱ ከበሰለ በኋላ ራሱ ይጨምሩታል። የመኮሮኒ ውሃው ላይ አንድ ማለት የሻይ ማንኪያ ሁለት የሚሆን ጨው ጨመርኩ፣ ትንሽ ማለት ነው። ትንሿን ማንኪያ፣ በጣም ትንሿን ማለት ነው። ከዛ ሰላጣሁን ጎመኑን ያው እንበለው በእጃችን ቆረጥ ቆረጥ። እጄን ታጥቤያለሁ፣ ችግር የለውም። ባትቆራርጡም ችግር የለውም። እዛ ውስጥ ቶሎ ብሎ ነው ፍርስ የሚለው፣ ቶሎ ነው የሚበስለው። አሁን ፓስታውን መኮሮኒውን እየጨመርኩ ነው እንዲበስል ማለት ነው። እስከዛ ድረስ እሱ በጎን ይበስላል። የመኮሮኒውን ውሃ ከፈለጋችሁ ለዚህ ለሾርባው መጠቀም ትችላላችሁ።
ያጣፍጠዋል። ቆንጆ ነው። እንደምታዩ celery ለምንድን ነው በብዛት የሚጨመረው? በጣም ያጣፍጠዋል። ቆንጆ ነው። ለሾርባ በተለይ በጣም አስፈላጊ ነው። ይኸው አንድ የሻይ ማንኪያ ጨው እየጨመርኩ ነው። ይሄ ጨው ነው። ሁለት ጨመርኩበት። እያየን እንጨምራለን እንዳይበዛበት። ቂጡ እንዳይዝ ብዬ ነው መኮሮኒው ማማስለው ማለት ነው። አሁን እንጨምረዋለን። ይኸው ድንቹን ጨመርኩት። ከዛ አንድ የሻይ ማንኪያ ቁንደ በርበሬ፣ ይኸው ቁንደ በርበሬ ጨመርኩኝ። ብዙ ጊዜ ድንቹና ካሮቱ እኩል አይበስልም። ለዚህ ነው ትንሽ ቆየት አድርጌ የጨመርኩበት። እንደምታውቁ ካሮት ትንሽ ጠንከር ይላል ከድንች። መጨረሻ ላይ ነው ውሃ የምትጨምሩት። ለምን አሁን ውሃ አይገባም። ዝም ብሎ ለራሱ ውሃ እየፈጠረ እርስ በራስ ያው ውሃ ስለሆኑ ከውሃ ውስጥ ስለሚወጡ ሁሉ ነገር ካሮቱም፣ ድንቹም፣ ቲማቲሙም ስላለ ስለዚህ እርስ በራስ እሱ ያበስለዋል ማለት ነው። መጨረሻ ላይ ነው ሲበስል ውሃ የሚጨመረው። Parsley ውን እጨምረዋለሁ።
ፓስታው እንደበሰለ እያየው ነው። ፓስታውን ትንሽ ይቀረዋል። አሁን ጎመኑን እንከተዋለን። እኔ አብዝቼ ነው የምጨምረው፣ ጎመን በጣም ስለምወድ። ሙትት ይላል አሁን ይሄ። መኮሮኒውም ይበቃዋል። ላጥፋው፣ አጠፋሁት። ከፈለጋችሁ ድፍን ምስር ማድረግ ትችላላችሁ። ለምን ቦሎቄ የማይፈልግ ካለ ቦሎቄ ብዙ አይነት አለ። ዥንጉርጉር አለ፣ ነጭ አለ፣ brown አለ፣ ወደ ቀይ የሚሄድ brown፣ ወደ ቀይ የሚሄድ አለ። ከፈለጋችሁ የፈለጋችሁትን መርጣችሁ፣ ብዙ አይነት ቦሎቄዎች ስላሉ መርጣችሁ እናንተ የወደዳችሁትን መጨመር ትችላላችሁ። አይ እኛ አንወድም የምትሉ ከሆነ ድፍን ምስር። እጅግ በጣም ቆንጆ ነው። በተለይ ለልጆች ራሱ ብትሰጡ በጣም፣ በተለይ ወደ ማታ ላይ ቢበሉ ይከብዳቸዋል አትሉ። Cheese የለው ምን የለው፣ በጣም አሪፍ ነገር ነው። ቀለል ያለ ምግብ ነው። አያችሁት? ጎመኑ ቶሎ ጠፋ። እና ጊዜ ሙትት። ካሮቱ እንደበሰለ ገና ነው።
እጄን ስለታጠብኩ ነው። ያ ሁሉ ሰላጣ ይኸው ጠፋ። ያ ሁሉ ጎመን ጠፋ። ሙትት ነው ያለው። ብዙ ሰዓት አይፈጅም። በጣም easy ነው ለማብሰል፣ ብዙ አይፈጅም። እስቲ ድንቹን ልየው፣ ካሮቱንም ልየው እንደበሰለ። ትንሽ ይቀረዋል።
በጣም ይቅርታ፣ ከኔ ቤት በላይ ስራ እየሰሩ ስለሆነ ድሬን ይሰማል፣ እየረበሸ ነው። እንግዲህ ከፍተኛ ይቅርታ ጠይቃለሁ። በጣም ያናድዳል። ይኸው እንደምታዩት የመኮሮኒውን ውሃ እየጨመርኩት ነው። እየቆየው እየቆየው ማማስለው ለምንድን ነው? ምናልባት ውሃውን ይጨርሳል፣ ይመጣል ውሃውን ቂጡ እንዳይዝ ነው። አሁን ቦሎቄውን beans ጨምራለሁ። Beans ኡን ጨምሬያለሁ። አሁን ጋር ደግሞ አሁን የመጨረሻ ሞኮሮኒውን ነው የምጨምረው ማለት ነው። አሁን በስሏል። አሁን አሪፍ ሆኗል። ይሄንን ይመስላል። ቆንጆ ነው። ሰርታችሁ ብሉት፣ በጣም ይጣፍጣል። ለ diet ከፈለጋችሁ፣ ቀለል ያለ ምግብ መብላት ከፈለጋችሁ በጣም አሪፍ ነው። የሚሰማ አንዳንድ ጫጫታ ወይ ድሪል ምናምን የሚሰማውን ይቅርታ ጠይቃለሁ ደግሜ፣ ለምን ስራ እየሰሩ ስለሆነ እኔ ከጀመርኩ በኋላ ነው የጀመሩት። ትንሽ ተክተክና እንደምታዩት አሁን ፓስታውን ልጨምረው ነው። ይህንን አሁን የሰራሁት ለሶስት ሰው ነው። ውሃውን አይቼ ጨምራለሁ። ይበረክታል ደግሞ ያንንም ይሄንንም ስለምናረግ ብርክት ነው የሚለው፣ በተለይ ለቤተሰብ ቤት። ይኸው እንደምታዩት ይህንን ይመስላል። ከፈለጋችሁ ፓርሚጃን አርጋችሁ መብላት ትችላላችሁ፣ cheese ማለት ነው። የማይፈልግ ሰው ደግሞ ባዶውን መብላት ይችላል። ይሄንን ይመስላል። ሚኒስትሮኔ ይባላል። ይሄ ዛሬ የሰራነው ሚኒስትሮኔ ነው። በጣም እጅግ በጣም ይጣፍጣል። ቆንጆ ነው። ለ diet ከፈለጋችሁ አሪፍ ነው፣ ሞክሩት።
ትንሽ ጨው እንጨምራለን። ደርሷል ማለት ነው። አሁን ይሄው ጨው ጨመርኩበት። ይሄው የሀገሬ ልጆች ይህንን ይመስላል። ይኸው አሪፍ ቆንጆ ምግብ ነው፣ ሞክሩት። እኔ ጨርሻ ወጣሁት። እንደምታዩት ልቅመስላችሁ፣ ልቅመስ። እንደምታዩት እየቀመስኩላችሁ ነው። ያቃጥላል። በስመ አብ፣ በጣም ነው የሚጣፍጠው። ቅመሱት፣ ሰርታችሁ ቅመሱት። በጣም ነው የሚጣፍጠው ለጉድ። በጣም ያቃጥላል። የሀገሬ ልጆች፣ ተቃጠልኩ። ይሄንን ይመስላል ዛሬ ይዤላችሁ የመጣሁት። እንግዲህ ከወደዳችሁት please share፣ like፣ subscribe ማድረግ አትርሱ። እኔን እህታችሁን እንግዲህ ተባበሩኝ። በዚህ በጣም አመሰግናለሁ ስለተከታተላችሁኝ። መልካሙን ሁሉ ለእናንተ ተመኘው። Bye bye።